ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በቡራዩ ከተማ ከ708 ሚሊዮን ብር በላይ ወጪ የተደረገበትን የልዩ የተሰጥኦ ማበልጸጊያ ኢንስቲትዩት መርቀው ከፍተዋል።
ኢትዮጵያ ቴክኖሎጂ ከሚያስገኛቸው ትሩፋቶች ተጠቃሚ ለመሆን በዘርፉ የላቀ እውቀት ያላቸው ባለሙያዎችን ማፍራቷ የግድ ነው ያሉት ጠቅላይ ሚኒስትሩ፣ ለዚህም እንደ ቡራዩ የተሰጥኦ ማበልጸጊያ ያሉ የተሰጥኦ ማዕከላትን ማብዛት ያስፈልጋል ነው ያሉት።
በጠቅላይ ሚኒስትሩ የተመረቀው ኢንስቲትዩቱ እስከ 1000 የሚደርሱ ባለተሰጥኦዎችን ተቀብሎ የማስተናገድ አቅም እንዳለውና የባለተሰጥኦዎች ማደሪያ፣ የመመገቢያ አዳራሽ፣ የአስተዳደር ህንፃዎች፣ የሕክምና ማዕከል፣ መማሪያ ክፍሎችና ቤተ ሙከራዎችን መያዙም ተገልጿል።
አዲስ አበባ በካይ ጋዝን ማስቀረት የሚችል ዘመናዊ የደረቅ ቆሻሻ አወጋገድ ስርዓት በመዘርጋቷ ተሸልማለች።
ከተማዋ የአየር ንብረትን የሚከላከል ተስማሚና መልሶ የመጠቀም አሰራርን የተገበረና የያዘ የቆሻሻ አወጋገድ ስርዓት በመዘርጋት ለአረንጓዴና ጤናማ የከተማ ግንባታ ሂደትና ቆሻሻን ወደ ኮምፖስት በመቀየር ለገቢ ማስገኛ ስራ በመዋል ጉልህ ድርሻ በማበርከቷ ነው C40 በተባለው የከንቲባዎች ፎረም ላይ አሸናፊ መሆን የቻለችው።
በዚህ ስራ የበርካታ ወጣቶች ገቢ ከማደጉም በላይ ተፈጥሮን የሚያክምና ቆሻሻን ወደ ሀብትነት የቀየረ በመሆኑ ከብዙ ትላልቅ የዓለም ከተሞች ከቀረቡ ተሞክሮች ጋር በመወዳደር አሸናፊ ልትሆን መቻሏም ተገልጿል።
ሽልማቱንም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአርጀንቲና ቦነስ አይረስ በመገኘት መቀበላቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።
የዓለም ቀይ መስቀል ኮሚቴ ቡድን በኦሮሚያ ክልል ከመኖሪያቸው ለተፈናቀሉ ከ3000 በላይ አባወራዎች የቤት ቁሳቁስ ድጋፍ ማድረጉን አስታውቋል። ኮሚቴው የተፈናቀሉ ዜጎችን መሰረታዊ ፍላጎታቸውን ማሟላት ዋና ዓላማዬ ነው ብሏል።
በዚህም መሰረት በኦሮሚያ ክልል ሆሮ ጉድሩ ወለጋ በሻምቡ ከተማ ከጃርደጋ ጃርቴና አሙሩ ወረዳ ለሚገኙ 14 ቀበሌ ነዋሪዎች ድጋፍ ማድረጉን ገልጿል። በተያያዘ የኢትዮጵያ ቀይ መስቀል ማህበርም በተለያዩ ምክንያቶች ተፈናቅለው በመተማ ወረዳ ለሚገኙ ወገኖች የ1.3 ሚሊዮን ብር ድጋፍ ማድረጉን አስታውቋል።
በዕለት ደራሽ ድጋፉ ከተለያዩ ቦታዎች ተፈናቅለው ለመጡ 330 ዜጎች የሚሆን ነው ያለው ማህበሩ በቀጣይ ድጋፉን አጠናክሮ እንደሚቀጥልም ተናግሯል።
የዞኑ ምግብ ዋስትናና አደጋ መከላከል ጽሕፈት ቤት እንዳስታወቀው ደግሞ በአሁኑ ሰዓት የተፈናቃዮች ቁጥር ከ5000 የበለጠ ሲሆን ከቁጥሩ ከፍተኛነት አንጻር ድጋፉን ለሁሉም ተደራሽ ማድረግ አዳጋች እንደሚሆንና መንግስትና መንግስታዊ ያልሆኑ ድርጅቶች ተጨማሪ ድጋፍ እንዲያደርጉለት ጠይቋል።
ብርሃን ባንክ የዋና መስሪያ ቤት ግንባታውን ለማስጀመር ከመንግስት በተረከበው 5400 ካሬ መሬት ላይ የመሰረት ድንጋይ አስቀምጧል።
ባንኩ ይህንን የግንባታ ቦታ ለማግኘት ብዙ ውጣ ውረድ እንዳሳለፈ አስታውቆ ግንባታው ሲጠናቀቅም ለበርካቶች የስራ ዕድል የሚፈጥር፣ ለባንኩ ደንበኞችም ዘመናዊ አገልግሎት መስጠት የሚያስችልና ለከተማዋ ውበት የሚሰጥ ይሆናል ተብሏል።
መንግስት የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረጉን ያስታወሱት የባንኩ የስራ ኃላፊዎች ይህ አጋጣሚ ሀገር ውስጥ ያሉ ባንኮች አቅማቸውን እንዲገነቡና ቀድሞ ተዘጋጅተው እንዲጠብቁ የሚያደርግ በመሆኑ ይህ የዋና መስሪያ ቤት የመሰረተ ድንጋይ መቀመጥ ብርሃን ባንክ ከፊት ላለው ውድድር ራሱን እያዘጋጀ እንደሆነ ማሳያ ነው ተብሏል።